ሰላም ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ ሪች ነኝ። ዛሬ አጫጭር ዜናዎችን ይዤላችሁ ቀርቤያለሁ። ዛሬ ጠዋት በሚገርም ሁኔታ የ10ኛ ክፍሏ አልማዝ የመጀመሪያ ልጇን ከወለደች 30 ደቂቃዎች ብሔራዊ ፈተና መውሰዷንና እንዲሁም ዛሬ ጠዋት የቆሼ ክምር ተደርምሶ የሰው ሕይወት አልፏል ወይ የሚለውን ሁሉንም አጠቃልዬ በዝርዝር አቀርብላችኋለሁ። ለቻናሌ ቤተሰብ ያልሆናችሁ subscribe ማድረጋችሁንም አትዘንጉ። በመቀጠልም ወደ ዝርዝሩ አልፋለሁ። የኢሉ አባቦራ ኮሚኒኬሽን የ10ኛ ክፍል ተማሪዋ አልማዝ ደረሰ ዛሬ የጀመረውን የ10ኛ ክፍል ብሔራዊ ፈተና ከወለደች ከ30 ደቂቃዎች በኋላም እዚያው ሆስፒታል ውስጥ ሳለች ተፈትናለች። የኢሉ አባቦራ ዞን መቱ ከተማ ነዋሪ የሆነችው አልማዝ ደረሰ የ21 ዓመት ወጣት ስትሆን ዛሬ ሰኞ ጠዋት 2 ሰዓት ላይ የመጀመሪያ ልጇን ከተገላገለች በኋላ 2:30 ላይ ደግሞ የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና መፈተኗን ለቢቢሲ ትናገራለች። የፈተናው ቀን እንዲራዘም መደረጉ ከምወልድበት ቀን ጋር እንዲጋጭ ሳያደርገው አልቀረም የምትለው አልማዝ ወንድ ልጅ በሰላም ተገላግላለች። ነፍሰ ጡር ሆና የ10ኛ ክፍል ትምህርቷን ስትከታተል እንደነበረች የምታስታውሰው አልማዝ እርግዝናዋ በትምህርቷ ላይ ያደረሰው ጫና እንዳልነበረም ትናገራለች። ፈተናው ላይ ለመቀመጥ በቂ ዝግጅት ማድረጓን የምታስረዳው አልማዝ ዛሬ ፈተና በሚጀምርበት ዕለት ጠዋት ምጥ ሲይዛት ባለቤቷ ወደ ሆስፒታል ከወሰዳት በኋላም ለትምህርት ቢሮ ሰዎች ጉዳዩን በማሳወቅ ሆስፒታል ድረስ መጥተው እንደፈተኗትም ታስረዳለች። ፈተናውን ለመፈተን ተጣድፌ ስለነበር ምጡ ምንም አልከበደኝም፣ ምንም ሳይመስለኝ ነው የወለድኩት። ፈተናውም በጣም ጥሩ ነበር ብላለች አልማዝ። መጀመሪያ ላይ ሊፈትናት የሚችል ሰው የለም ብለውኝ ነበር የሚለው ባለቤቷ አቶ ታደሰ ቱሉ መደበኛ ተማሪ መሆኗን ሲረዱ ግን በፍጥነት ሆስፒታል ድረስ ፈተና እንድትወስድ አመቻቹልን በማለት ሁኔታውን ያስረዳል። የኢሉ አባቦራ ኮሚኒኬሽን አጭር የምስል መግለጫ አልማዝ በሆስፒታል ውስጥ ፈተናውን ስትወስድ በፌዴራል ፖሊስ ታጅባ ነበር። አልማዝ እና ታደሰ ያለፉትን ጥቂት ዓመታት በፍቅር አብረው መኖራቸውንም ይናገራሉ። ፈተና የሚሰጥበት ጊዜ ባይራዘም ኖሮ ነፍሰ ጡር እያለች ነበር የምትፈተነው ይላል አቶ ታደሰ። አልማዝ በመምህሮቿ ዘንድ የተወደደች ተማሪ መሆኗን እና መምህሮቿን በእርግዝናዋ ምክንያት ፈተናው እንዳያመልጣት ክትትል ሲያደርጉ እንደነበርም ሰምተናል። ነፍሰ ጡር ስለነበረች ወደ መጨረሻ ላይ ሆዷ እየገፋ ሲሄድ ከከበዳት እንጂ ጎበዝ ተማሪ ነች ይላል ባለቤቷ አቶ ታደሰ። አጠቃላይ የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና በቀጣዮቹ ቀናት መሰጠቱ የሚቀጥል ሲሆን አልማዝም የተቀሩትን ፈተናዎች እዛው ትምህርት ቤት ሄጄ እፈተናለሁ እያለች ነው። እንግዲህ አድማጮቼ እንዳዳመጣችሁት የአልማዝ ነገር በጣም አስገራሚ ነገር ነው። የመጀመሪያ ልጇን ወልዳ በ30 ደቂቃዎች እንደገና ፈተና ለመውሰድ ያላትን ለትምህርቷ ያላትን ጥልቅ ፍቅርና ጽናት ነው የሚያሳየው። ወደ ቀጣዩ መረጃ አልፋለሁ። ከጥቂት ዓመታት በፊት ከመቶዎች በላይ የሚቆጠሩ ሰዎች ሕይወት መቀጠፍ ምክንያት የሆነው የቆሻሻ ክምር በተለምዶ ቆሼ በመናዱ የአንድ ሰው ሕይወት ማለፉን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊ አቶ ንጋቱ ማሞ ለቢቢሲ አረጋግጠዋል። አደጋው የደረሰው ዛሬ ጠዋት 1 ሰዓት ተኩል ላይ ሲሆን ጥቆማው እንደደረሰ በቦታው በተደረገ ፍለጋ አንድ የ60 ዓመት አዛውንት በሕይወት እያሉ ማውጣት ቢቻልም አላርት ሆስፒታል ከደረሱ በኋላ ሕይወታቸውም አልፈዋል። የአካባቢው ነዋሪዎች ሌሎች ተጨማሪ ሰዎችም ቆሼ ውስጥ እንደሚኖሩ ጥቆማ በመስጠታቸው በ3 ኤክስካቫተር ቆሻሻውን ለማንሳት ጥረት እየተደረገ ነው። ቁፋሮም እንደቀጠለ አቶ ንጋቱ ገልጸዋል። በአካባቢው ከቆሻሻው የተለያዩ ቁሳቁሶችን የሚለቅሙና የላስቲክ ቤት ዘርግተው የሚኖሩ እንዳሉም የአካባቢው ነዋሪዎች ይናገራሉ። በኮልፌ ቀራኒዮ ራጲ አካባቢ የሚገኘው የቆሻሻ ክምር ቆሼ ከ2 ዓመት በፊት ተንዶ በመቶዎች የሚቆጠሩ ሰዎች ማለቃቸውም የሚታወስ ነው። ከዜናው ጋር ሪች ነበርኩኝ። ሰላም ሁኑልኝ።